ይስጥልኝ የተከበራችሁ የቲዩኒስ ተከታታዮቻችን፣ ይህ ነጻ አንደበት የመረጃ ዝግጅታችን ነው። የተለያዩ መረጃዎችን ይዘናል። በለጠ ካሳና በላይ ማናዬ ከቀረጻና ቅንብር ባለሙያው መለስ አድማሲ ጋር መረጃዎችን ወደ እናንተ እያደረሰን አብረናችሁ እንቆያለን። እናንተም እስከ ዝግጅታችን ፍጻሜ አብራችሁን በመቆየት የነጻ አንደበት መረጃዎችን እንድትከታተሉ እንጋብዛለን። በቀጥታ ወደ መረጃዎቻችን እናልፋለን። በለጠ፣ ወደ መረጃዎቻችን እንለፍ። አንተ ጋር ያሉ መረጃዎችን ወደ ማቅረቡ ለፍ።
ጥሩ በላይ፣ እስኪ መጀመሪያ እንደው ቆቦ አካባቢ ያገኘኋቸውን መረጃዎች ላስቀድም። ይሄ እንግዲህ የህወሓት ታጣቂዎች አካባቢው ተባረው ከወጡ በኋላ ያሉትን ሁኔታዎች ምን ይመስላሉ ብዬ ወደ አካባቢው ደውዬ ነበርና እስካሁን ድረስ በውል ገና የማጣራት ስራ ቢቀርም ከ270 በላይ ንጹሐኖች ባለፈው አንድ ወር ውስጥ በህወሓት ታጣቂዎች ተገድለዋል ቆቦ ራያ ቆቦ ወረዳ ውስጥ የሚል ግምት እንዳላቸው ነው የነገሩኝ። ይህንን እንግዲህ ያው በቁጥር፣ በስም፣ በጾታ፣ በእድሜ በሁነት የመሰብሰቡ ስራ እየተሰራ እንደሆነ ሰምቻለሁኝ። አስገድዶ ከመድፈር አንጻርም የሮቢት፣ አራዶምና አርበት የሚባሉ አካባቢዎች ላይ እንደዚህ ራሳቸውን የተናገሩት፣ ራሳቸውን አጋልጠው የተናገሩትን መነሻ ማድረግ ሮቢት አካባቢ ወደ 14 ሴቶች፣ አራዶም 6፣ ወደ አርበት አካባቢ ደግሞ 9 የሚሆኑ ሰዎች ተደፍረዋል ብለዋል። ይሄ እንግዲህ ቆቦ ከተማ ያለውን እና ሌሎች ወርቄ ወደ ታች ወደ ዞብል ያሉትን አካባቢዎች ሳይጨምር ነው ይህንን እየነገሩን። ምናልባት እንግዲህ ከዚህ አንጻር ያው ጉዳዩንም ግልጽ ከማድረግ አንጻር የማህበረሰባዊ ጫናው የሚታወቅ ነው የሚሆነው። ይህን እየተናገሩ ያሉት ይሄ ምንም ኃላፊነት ወይ ደግሞ የትዳር ወይ ደግሞ ሌላ ሌላ ነገር የለንም ያሉ እናቶች፣ ትልልቅ በእድሜ ትልልቅ የሆኑ እናቶች ናቸው በተለይ እየተናገሩ ያሉት እንጂ ከዛ በታች ባለው በልጃገረዶች በባለትዳር ሴቶች በኩል ደግሞ ጉዳዩ ምን ሊመስል እንደሚችል እንግዲህ ምናልባት ወደፊት የሚወጡ ጥናቶች ካሉ እሱን የምንመለስበት ነው የሚሆነው። ለማንኛውም እስካሁን ባለው ሁኔታ ግን ከ39 በላይ ሴቶች ተደፍረዋል፣ አስገድዶ መድፈር ተፈጽሞባቸዋል። ሮቢት እንደውም በቡድን ነው ሴቶች እየተደፈሩት። ሶስት ሴቶች በቡድን ነው የተደፈሩት። በቡድን ከ2 እስከ 4 የሚሆኑ የህወሓት ታጣቂዎች ናቸው እየተፈራረቁ በቡድን የደፈሯቸው የሚል አለ። አንድ ማሳያ፣ አንድ የ65 ዓመት አዛውንት እድሜ የሚሆናቸው አርሶ አደር የደረሰባቸውን አጫውተውኛል። በላይ ምንድን ነው ያሉት? አንድ ቀን በጧት ተነስቼ ወደ እርሻ ስራ ለማሽላ አረም ስሄድ መንገድ ላይ ታጣቂዎች ያዙኝና ብር አምጣሉኝ ይላሉ አዛውንቱ። ከዛ በኋላ ብር የለኝም ስላቸው ጠመንጃ አምጥተው ግራ አንገቴ ስር ደቀኑብኝ፣ ከግራ አንገቴ ስር ደቀኑብኝ እና የምታደርጉትን አድርጉ፣ ገንዘብ የለኝም አልኳቸው። ይህንን ጩኸት የሰማች ሚስቴ እየተንደረደረች መጥታ 50 ብር ሰጠቻቸው። 50 ብር ሰጠቻቸው እና ለቀቁኝ ለቀቁኝ አሉ። ከዛ በኋላ እነዚህኞቹ ሄዱ። ሌሎች ደግሞ መጡ። ሌሎች መጡና እንደዚሁ ጠመንጃ ደቅነው ገንዘብ አምጣሉ። ሌሎች ታጣቂዎች መጥተው ደግሞ እንደገና አይ ምንም ገንዘብ የለኝም፣ ከእናንተ በፊት ያሉ ሰዎች መጥተው 50 ብር ወስደዋል አልኳቸው። በፍጹም የምናጨስበት ነገር የለንም አምጡ ብለው ያስገዷቸዋል። እኔ ምንም ገንዘብ የለኝም ሲል ከአንገታቸው ላይ ያለውን ሽርጥ፣ ያው ራያ አካባቢ እንግዲህ ሽርጥ ያው የዘወትር ልብስ ነው። እሱን ሽርጥ ይዘው ሄዱ እነዚህ። ከዛ ሲመለሱ፣ እርሻ ውሎ ሲመለሱ ማታ ሌሎች ደግሞ ታጣቂዎች አገኟቸውና ገንዘብ አምጡ ይሏቸዋል። ገንዘብ የለኝም ይሏቸዋል። እንግዲህ በዚህ ጊዜ ሰውየው እና ጎረቤት በሙሉ ይሰበሰባል። ከዛ በኋላ አንዲት ልጃቸውን በዚህ ሁኔታ በአስቸጋሪ ሁኔታ ውስጥ ባሉበት ወደ የት ነው የምትሄጂው ነይ ተመለሽ ሲሉ እኛን ነው የሚሳደቡት ብለው ይተኩሳሉ። ወደ ላይ ማለት ነው ይተኩሳሉ። እና በዚህ መሀል ያው አካባቢው ላይ ግጭት ይነሳና እሳቸው በዚህ ሁኔታ ያልፋሉ። እና ቤት ውስጥ መጥተው ተከታትለው መጥተው የዕለት ሽሮ እንኳ ሳይቀር ነው የወሰዱት። ቤታችን ከ6 ጊዜ በላይ በታጣቂዎቹ ዘረፋ፣ ብርበራ ተደርጎበታል ይላሉ ይህ አዛውንት እንግዲህ እዛ አካባቢ ማለት ነው። ሌላው ቆቦ አካባቢ አሁን ከተማ ውስጥ በሚታይ ሁኔታ ድብደባ ያልተፈጸመበት ሰው የለም፣ ድብደባ ያልተፈጸመበት ሰው የለም ብሎ መናገር ይቻላል ብለውናል። ሮቢት አካባቢ ቤት አልከፍትም ብለው ከውጭ የህወሓት ታጣቂዎች ቤት ሲያንኳኩ ቤት አልከፍትም ያሉ ሰዎች ላይ ከውጭ ወደ ውስጥ በተደጋጋሚ አውቶማቲክ እየተኮሱ አራት ሰዎችን አቁስለዋል። ሁለቱ ክፉኛ ነው የቆሰሉት። እንግዲህ ይህ አካባቢውን ከለቀቁት በኋላ ነው። ሌላ ከገንዘብ አንጻር ምንድን ነው እያደረጉ የነበረው? እድር እያንዳንዱ እድር 50 50 ሺህ ብር እንዲያዋጣ፣ ባለሀብቶች ሌላ ቦታ እንግዲህ ገንዘብ አላቸው የተባሉ ባለሀብቶች 150 ሺህ ብር እንዲያዋጡ፣ ቤተ ክርስቲያኖች ደግሞ እንደዚሁ እስከ 150 ሺህ ብር እንዲያዋጡ ትዕዛዝ ተላለፈ፣ መመሪያ ተላለፈ። ግለሰቦች ከ200 እስከ 2000 ብር እንዲያዋጡ ተላለፈ። በዚህ ሁኔታ እንግዲህ በፍጥነት አካባቢው ነፃ ስለወጣ እድር ሁለት እድሮች ቆቦ ከተማ ላይ 50 50 ሺህ ብር ከፍለዋል። ቆቦ ማርያም ቤተክርስቲያን ከተጣለባት 150 ሺህ ብር ውስጥ 25 ሺህ የመጀመሪያ ዙር ክፍያ ከፍላለች። እንግዲህ ለታጣቂዎቹ ማለት ነው። በግለሰብ ደረጃ ያው ብዙዎቹ ከፍለዋል። ባለሀብት ያሏቸውም እንደዚህ ከፍለዋል። እነዚህን ይህንን አናደርግም ያሉትን ሰዎች እየወሰዱ ድብደባ የሚፈጽሙበት አራት ቦታዎች ተለይተዋል። እዚህ ቆቦ ከተማ ዙሪያ ይሄ ወጣ ብሎ የሚገኘው ቤተክርስቲያን አንድ፣ እዚህ የባህር ዛፍ ጫካ ባለበት ሁኔታ ጋራ ሌንጫ እና ሌላ ደግሞ ወደ ሆርማት ወንዝ አካባቢ እየወሰዱ እነዚህ ሰዎች ይደበድባሉ፣ ያስራሉ። አራት ቦታዎች ነው በዋናነት ይህንን ሲያደርጉ የሰነበቱት ብለዋል። እንግዲህ ይህን ሁሉ እዛ አካባቢ የተፈጸመው ግፍ በላይ ባለፈው ዓመት ከነበረው ሁኔታው በውል ይለያል። አሁን ምንም መልሶ ለመገንባት ራሱ ቆቦን እጅግ እጅግ አስቸጋሪ ነው የሚሆነው ብለዋል። እና ይህንን እያስደረገ የነበረው ሰለሞን የሚባል ቆቦ ተወልዶ ያደገ፣ ባለፈው ዓመት የህወሓት ታጣቂዎች ወደ አካባቢው ሲመጡ የወረዳ አስተዳዳሪ አድርገውት ለቆቦ ወረዳ አስተዳዳሪ አድርገው ሹመውት የነበረ፣ ከዛ በፊት ግን በብልጽግና ፓርቲ አደረጃጀት ውስጥ የሚሊሻ ጽሕፈት ቤት ኃላፊ ሆኖ ይሰራ የነበረ ሰለሞን የሚባል ሰው ነው ይህንን ሲያደርግ የነበረው። አሁንም የቆቦ ወረዳ ጊዜያዊ አስተዳዳሪ አድርገውት እንግዲህ ላለፉት 30 ቀናት በአካባቢው አገልግሏል። ይሄ ሰው ቆቦ ከተማ ተወልዶ ያደገ እንደሆነ ነው እየነገሩን ነዋሪዎቹ። እና ይህንን ግፍና መከራ ሲያደርስባቸው የቆየው እዚሁ አካባቢ ተወልዶ ያደገ ሰው ነው ብለውናል። ሌላው በዛው ትይዩ ይሄ አለማጣ ከተማ ከ10 ዓመት በላይ የሆነ ሰው አለ ብሎ መናገር አይችልም። ያው አፈሳል እያፈሱ ወደ ተለያዩ ማሰልጠኛ ጣቢያዎች ነው የሚወስዱት። በዛው አለማጣ ዙሪያ ወደ አራት ጣቢያዎች አሉ፣ ማሰልጠኛ ጣቢያዎች። ወደ መሀል ትግራይ የሚወስዱት አለ ወደ ላይ። በዚህ ሁኔታ ከ10 ዓመት በላይ ያለ ሰው ወንድም ሴትም ብዙ በጎዳናዎቹ አይታይም። ከተማው ያው ያለበት ሁኔታ ጸጥ ረጭ ብሎ ሕይወት አልባ ከተማ ሆኗል አሉ ያኛውንም አለማጣንም። እና በላይ ይሄ ሰለሞን የሚባል ሰው ራያ ቆቦ ላይ በአስተባባሪነት ተሹሞ የነበረው አሁንም አብረው ነው የሄዱት። ከህወሓቶች ጋር አብረው ይዘውት ሄደዋል። ወደ ትግራይ ሲሄዱ አሁን ይዘውት ሄደዋል ይህንን ሰው። እንግዲህ እንደነዚህ አይነት ሰዎች ናቸው አካባቢው ላይ በቂ መረጃ ይኖራቸዋል። በሌላ ጊዜ ተሹመዋል። ይሄ ሰውዬ እንግዲህ በብልጽግናም ተሹሞ ነበረ። ህወሓቶች ሲመጡ ባለፈው ዓመትም ሹመውት ነበረ። አሁንም ተሹሟል። እና በብልጽግና አደረጃጀት ውስጥ ያሉ ሰዎች በዚህ ማሳያነት መደብ ቢወጣና የደረጃ ምደባ ቢደረግ ምን አይነት ነገር ነው እየሆነ ያለው? ይሄ ለማሳያነት ቆቦ ቀረበ እንጂ ባለፈው ዓመትም ያየናቸው አዝማሚያዎች አሉ። ከፌዴራል መንግስቱ ባለስልጣናት እስከ ክልል መንግስት ባለስልጣናት ጀምሮ አዝማሚያዎች አሉና በብልጽግና ውስጥ የህወሓት አስተሳሰብ ስሜትና ፍላጎት ወይም ደግሞ የህወሓትን ፍላጎት የሚያራምዱ ግለሰቦችም ከግለሰቦች ሰብሰብ እያሉ ቡድኖችም አሉ የሚለው ማሳያ ነው የሚሆነው። ሰሜን ጎንደርም ወደ ማይጠብሪ አካባቢም ወደ አዳርቃይ ወደ ታችም ተመሳሳይ ማሳያዎች እንዳሉ ነው። ይሄ በአስተዳደሩ ብቻ አይደለም፣ በወታደራዊ አደረጃጀት ውስጥ በመከላከያም በአማራ ልዩ ኃይልም በነዛም ከአሁን በፊት ያጋጠሙትን ሁኔታዎች እናስታውሳለን። እና ይሄ ማሳያ ቢሆን በሚል ነው አሁን ይህንን እንዲቀርብ እያደረግነው። ሌላ እንግዲህ በላይ ዛሬ አንድ መረጃ እየወጣ ነው። በመንግስት በኩል ጦርነቱ እየተገባደደ ነው የሚል ግምገማ እንዳለ ነው እየተሰማ ያለው። ይሄ አሁን ከህወሓት ጋር ያለው ጦርነት እየተገባደደ ነው ወይ ደግሞ እያለቀ ነው። ይሄ ማለት ነው መንግስት በበላይነት በአሸናፊነት እያገባደደው ነው። እና ከዚህ በመነሳት በእርግጥ መከላከያ ሰራዊቱ ነጻ ባወጣቸው አካባቢዎች የመንግስት አስተዳደር እየተዋቀረ መሆኑን በኢትዮ ኒውስም ስንዘግብ ነበር። የኢትዮ ኒውስ ምንጮችም እሱን እያሉ ነው። ለምሳሌ ወደ ሽራሮ አካባቢ ባሉ አካባቢዎች ማለት ነው። በዚህ ሁኔታ አሁን ወደ ትግራይ የሚሄድ በአስተዳዳሪ ሊቋቋም የሚችል ወይ ደግሞ የሲቪል አስተዳደር ሆኖ ሊሰራ የሚችል፣ አካባቢውን ሊያረጋጋ የሚችል የመንግስት አካል የሆነ ኃይል የማዋቀር እንደዚህ አይነት አዝማሚያዎችና ፍላጎቶች፣ እንደዚህ አይነት ግምገማ መኖሩን ነው የሰማነው። ይሄ በሁለት ጉዳዮች ላይ ምን ምልከታ ይኖረዋል? የመጀመሪያው አሁን ድርድር በሚባለውና ህወሓት ባለው ተክለ ቁመና ለመደራደር ወይ ደግሞ ከህወሓት ጋር ባለው ሁኔታ ምን አይነት ሁኔታ ይኖረዋል? ሁለተኛ መሬት ላይ ያለው የውጊያ የግንባር ውጊያዎች ደግሞ በምን ሁኔታ ተገልጸው ነው ይሄንን ግምገማ የተወሰደው የሚለውን ነገር ማየት ያስፈልጋል። እስኪ መሬት ላይ ያለውን ሁኔታ እንመልከተው። ዛሬ ጦርነቱ ከተጀመረ 44ኛ ቀኑን ነው የያዘው። እንግዲህ የመጀመሪያው ነሐሴ 18 በማለዳ እንግዲህ የህወሓት ታጣቂዎች በቆቦ ራያ ቆቦ ግንባር ጥቃት ከከፈቱበት ጊዜ ጀምሮ እስካሁን ድረስ 44 ቀናት ወይ ደግሞ አንድ ወር ከ15 ቀን ተብሎ ሊገለጽ በሚችል ሁኔታ ጦርነቱ አለ። በዚህ በኩል ትግራይ አካባቢ ጉልህ የሚባሉ እንግዲህ የትግራይ ትልልቅ ከተሞች፣ የፖለቲካዊ፣ ማህበራዊና ኢኮኖሚ እንቅስቃሴ የሚደረግባቸው ትልልቅ ከተሞችን እነማንን ተቆጣጥሯል መንግስት በሚለውን ስንመለከት እስካሁን እንግዲህ መቀሌንና ከመቀሌ ቀጥሎ ደግሞ ትልቅ የሚባሉት አዲግራትና ሽሬ ላይ እስካሁን ድረስ የመንግስት ኃይል በአስተማማኝ ሁኔታ በአካባቢው ስለመግባቱ የተረጋገጠ መረጃ የለም። በአንጻሩ እንግዲህ ባሉት ግንባሮች የራያ ግንባር፣ አባላ ግንባር፣ የሽራሮ ግንባር፣ በረሃይሌ፣ አዳርቃይ ግንባር፣ ዋግ፣ ደደቢት፣ አዲግራት ብለን ብናያቸው በእነዚህ አካባቢ ያለው የመሬት እንቅስቃሴ ምንድን ነው የሚመስለው የምንለውን ብንመለከተው ብዙ ከመሬት ሁኔታ አንጻር ስናየው ብዙ የተለየ ነገር አይኖርም። እንደው አሁን ሰሜን ወሎ ወረዳዎች ተብሎ ከሚጠቀሰው ከራያ ቆቦ አካባቢ በስተቀር አሁንም የማንነት ጥያቄ ያለባቸውን የራያ ወፍላና የራያ አላማጣን አካባቢዎች ጨምሮ አሁንም በህወሓት ቁጥጥር ስር ነው ያሉት። ወደ ሰሜን ጎንደር ስንመጣ የሰሜን ጎንደር አራት ወረዳዎች፣ ሁለት ወረዳዎች ሙሉ በሙሉ፣ ሁለት ወረዳዎች ደግሞ በከፊል አሁንም የህወሓት ታጣቂዎች የሚንቀሳቀሱባቸው አካባቢዎች ናቸው። በዋግ በኩልም አሁን አበርገሌም ጨምሮ ዛታ ወደ ላይ ወደ ኮረም ዙሪያ ያሉትን አካባቢ ጨምሮ አሁንም ሙሉ በሙሉ ነፃ ያልወጡ መሆናቸውን ነው የምንረዳው። እና ይሄ ግምገማ ምናልባት መነሻ ተደርጎ ሊታይ የሚችለው እኛ ካለን መረጃ አንጻር ምናልባት በተለይ በዚህ በሽሬ ሽራሮ መስመር በርካታ የህወሓት በተለይ ህወሓት ተጠባባቂ ብሎ ያስቀመጠው ኃይል ጭምር እንግዲህ በዛ በጦርነቱ ከጥቅም ውጭ ተደርጓል አብዛኛው የሚል ስሌት አለ። ምናልባት ይሄ ሊሆን ይችላል መነሻ ግምገማው ወይስ ደግሞ ሌላ የተለየ ነገር ይኖራል የሚለው እንግዲህ አብረን የምናየው ነው የሚሆነው። ግን ይሄ ጉዳይ በድርድሩ ላይስ ምን አስተዋጽኦ ይኖረዋል? የኢትዮጵያ መንግስት አሁን ጦርነቱን እያጠናቀቅኩ ወይ ደግሞ ጦርነቱን የመጨረስ አዝማሚያ ወይ ደግሞ ተገባዷል ብሎ የሚያስብ ከሆነ አዲስ ኃይል ነው በዛ አካባቢ የሚሄደው። ይሄ በድርድሩ ላይ ምን አይነት ቀጥታና ተዛማጅ አሉታዊም አዎንታዊ ሚና ይኖረዋል የሚለውን ወደፊት አብረን የምናየው ነው የሚሆነው። ለማንኛውም ከወጣው መረጃ በመነሳት ግን ከኔ አንጻር ሊባሉ የሚገባቸው ጉዳዮች እነዚህ ናቸው።
አመሰግናለሁ በለጠ። የኃይል ግምገማ እንግዲህ ምናልባት ከቦታ ይዞታ ወጣ ባለ ሁኔታ የኃይል ግምገማ ተደርጎም ከሆነ እንግዲህ እሱ አንድ መሰረት ሊሆን ይችላል። ቦታዎቹን anytime መያዝና መቆጣጠር በሚያስችል የኃይል ግምገማ ውስጥ ከሆኑ ይሄ አንድ መነሻ ከሆነ አንድ እፎይታ ነው። ግን እሱ በሂደት የሚታይ ነው እንዳልከው በለጠ። ድርድሩን በተመለከተ ሮይተርስ ይዞት የወጣው፣ ሁለት ዲፕሎማቶች ነገሩኝ ብሎ ይዞት የወጣው መረጃ እንደሚያመለክተው አሁን በዚህኛው እሁድ ቅዳሜ October 8 ይጀመራል ተብሎ ታስቦ የነበረው መራዘሙን የሚያሳይ ነው። ለዚህ ደግሞ ሎጂስቲክስ እንደ ምክንያት ቀርቧል። የሎጂስቲክስ ችግር እንደ ምክንያት ቀርቦ ነገር ግን አዲሱ ቀን አልተጠቀሰም። መቼ ቀጣይ መቼ ይገናኛሉ የሚለው አልተጠቀሰም። በተደራዳሪ ወገኖችም ሆነ በአደራዳሪዎች በኩል እስካሁን ቀን ተቆርጦ ቦታ ተለይቶ እየተጠበቀ የነበር እንደሆነም እናስታውሳለን። ይህን ተከትሎ ግን ድርድሩን ተከትሎ በመንግስት በኩል ግልጽ መሆን አለባቸው ያላቸውን ነጥቦች አካቷል። በተለይ ለኢትዮጵያ ወዳጆች እነዚህን ነገሮች ልብ ማለት ያስፈልጋል በሚል የወጣ ነው እና አንደኛው የትግራይ መንግስት የሚባል ነገር የለም፣ እና እንደዚህ እየተባለ የሚገለጸው ነገር መታረም አለበት የሚል ነው። Government of Tigray እየተባለ በደብዳቤዎቹም የሚጠቀስ ነገር አለ። እሱም በተመለከተ የትግራይ መንግስት የሚባል፣ Government of Tigray የሚባል የለም። የትግራይ የውጭ አገልግሎት የሚባለው ወይም ትግራይ External Service የሚባልም የለም። ይህም የለም። እንደዚህ የሚባል ነገር የለም። የኢትዮጵያን ሉዓላዊነት በግልጽ የሚጻረር መሆኑንም መረዳት ያስፈልጋል። ስለዚህ የኢትዮጵያ ወዳጆች በድርድሩ ሂደትም ሆነ ከዛ ውጭ ባሉ የኢትዮጵያን ሉዓላዊነት የሚጋፉና ሕግን ያልተከተሉ ስለሆኑ እነዚህን ነገሮች ልብ ማለት ያስፈልጋል ብሏል መንግስት። ከዛም ባለፈ እነዚህ አሁን ከላይ የተጠቀሱት የትግራይ መንግስትና የትግራይ የውጭ አገልግሎት ወይም የውጭ ጉዳይ ቢሮ የሚባለው ይቅርና ትግራይ regional government ወይም የትግራይ ክልላዊ መንግስት የሚባል እንኳን የለም፣ በህግ እንደዚህ የሚታወቅ የለም ብሏል መንግስት። ከትግራይ ክልል አስተዳደር አንጻር በሀገሪቱ ህግ የታወቀ አስተዳደር ሆኖ የተዋከለ የለም። ህወሓት ይህንን አስተዳደር አልመሰረተም። ያለው የህወሓት ታጣቂ ቡድን ነው ብሎ ገልጾታል።
አማጺ ቡድን።
አማጺ ቡድን ወይም ታጣቂ ቡድን ነው፣ TPLF armed group ነው ብሎ ነው የገለጸው በእንግሊዝኛ። ስለዚህ ከዚህ ውጭ ያለው ትክክል አይደለም። የሚደረገውም ድርድር በትግራይ መንግስትና በኢትዮጵያ መንግስት መካከል እንደሆነ ተደርጎ እየተጠቀሰ ያለው ትክክል አይደለም። State of Tigray፣ ትግራይ External Service ም Government of Tigray የሚባሉ ነገሮች የሉም። ትግራይ regional government ም የለም። ከዛ ይልቅ ያለው አማጺ ቡድን ወይም ደግሞ ታጣቂ ቡድን ነው። ይህንን እንድትገነዘቡ በድርድሩ ይደረጋል በሚባለው የድርድር ሂደትም ይህን የመሰለ የቃላት አጠቃቀምን ልብ ማለት ያስፈልጋል። መንግስትና አንድ ታጣቂ ቡድን ነው አሁን ለድርድርም የሚቀመጡት እንጂ በኩል ሚዛን ላይ የሚቀመጡ መንግስታት እንደሚደራደሩ ተደርጎ መቆጠሩ ወይም እንደዛ የሚገለጸው አግባብ ትክክል አይደለም ብሏል። የዘገየ ካልሆነ በቀር አንዳንዶቹ ትክክለኛ ናቸው። ከዚህ በፊት የህወሓት በእንደዚህ አግባብ ራሱን መግለጹ ላይገርም ይችላል። ነገር ግን ዓለም አቀፍ በሆኑ አካላት፣ በተለያዩ አህጉራዊና ዓለም አቀፋዊ ተቋማትና መንግስታት ደብዳቤዎችና የሚዲያ ዘገቦች እንደዚህ አይነት ገለጻዎችን እየተመለከትን ቆይተናል። እንዲህ አይነት ዘገቦችን እየተመለከትን ቆይተናል። ስለዚህ እነዚህ አገላለጾች ትክክል አለመሆናቸውን በመንግስት በኩል አቋም ተወስዶበታል። ይሄ ሰዎች የተለያየ መከራከሪያ እንደሚያቀርቡት አይመስለኝም። በጣም ቀላል የሆነ technical የሆነ ነገር አለው። በህዝብ ተወካዮች ምክር ቤት በሽብር የተፈረጀ ድርጅት ነው ከተባለ መንግስት የህዝብ ተወካዮች ምክር ቤት የፈረጀውን አካል ወይም ደግሞ ይሄ ቡድን መስርቼዋለሁ የሚለውን አስተዳደር ሊቀበል ይችላል ተብሎ አይታሰብም። በግርድፉ እንዲሁ ማንም ሰው ሊረዳው የሚችለው ነገር ይሄ ነው። Technically speaking እንደዛ አይነት ነገር ሊኖር አይችልም።
በሂደት ፕሮቶኮል አንጻርም እንግዲህ ላለፉ ለረጅም ጊዜያት ነው ይሄ ጉዳይ ከሉዓላዊነት ጋር ያለውን ተዛምዶ እኛ እንኳን እንዲሁ ዝም ብለን እያነሳን ስነጋገርና ከፕሮቶኮል አንጻር አሁን የቀረቡት ጉዳዮች ጥሩ ናቸው። ምናልባት እንግዲህ አሁን ይሄ የሚመለከታቸው አካላት በድርድር ውስጥ ማነህ ብለው ለመጥራት እንኳ በስም በአድራሻ ወይ ደግሞ በፕሮቶኮል ማድረግ እንኳ ጉዳዩን ለማስቀመጥ ለቃለ ጉባኤ መዝገብ እንኳ በሚመች መልኩ መንግስት አሁን እጅግ ዘግይቶም ቢሆን ነው እንግዲህ እጅግ ዘግይቶም ቢሆን ይህንን ማለቱ ጥሩ ነው የሚሆነው። ግን በዚህ ደብዳቤ ልውውጥ ግን ከአሁን በፊት ህወሓት ስንት ዓለም አቀፍ ደብዳቤዎችን አሰራጭቷል። በዛ ጊዜ መንግስት ቀድሞ ለምንድን ነው ይህን ጉዳይ ያላቀረበው የሚለው ያው እንግዲህ እንደ መንግስት አንድ ያው የህዝብ ግንኙነት ኪሳራ ይወሰድና አሁን ጀምሮ ራሱ ላለው ሁኔታ ይህንን ማድረጉ ግን ያው ቢዘገይም ይበል የሚያሰኝ ነው ለማለት ነው።
ትክክል በለጠ፣ እንደ ቀላል ስህተቶች የሚታለፉ አይደሉም ብሏልም። እነዚህ ነገሮች እንደ ስህተት የሚታዩ አይደሉም፣ ሆን ተብሎ የሚሰሩ ስለመሆናቸውም ነው ያነሳው። ከዚህ በኋላ እንዳልከው በተለያዩ መስተጋብሮች በድርድርም አብረው ሲቀመጡ በዚህ መልኩ ነው የምንገለጸው ብሎ ማሳወቁ ጥሩ ነገር ነው። እንደ ቅድመ ሁኔታ ይታያል ወይ ሌላ ጉዳይ ነው። እንግዲህ አሁን ድርድሩ ላይ በአደራዳሪዎች ዘንድ
መታየቱ አይቀርም። ከህወሓት አንጻር እና ህወሓቶች አሁን የሆነ status quo አስጠብቀው ነው መግባት ይፈልጉ። አሁን ይሄኛው እንኳ የትግራይ የውጭ ግንኙነት የትግራይ መንግስት የምናምን የሚለው ቢቀር እንኳ regional የሆነውን መግቢያ ወይም ደግሞ የያዙትን ህዝብ፣ አግተው የያዙትን ህዝብ በመደራደሪያነት ማቅረባቸው የሚቀርም አይደለም።
እውቅና ትልቅ ነገር ነው። እንግዲህ አሁን የትግራይ ክልል አስተዳዳሪዎች አድርገህ ከተቀበልካቸው፣ በዛ ልክ እውቅና ከሰጣቸው ሌላ ኃይል ሆነው ነው የሚመጡት። ስለዚህ ህዝባዊ ውክልና ይዘው ነው የሚመጡት።
ማለት ይፈልጋሉ። በተደጋጋሚ
በጣም ወሳኝ ነገር ነው። በነገራችን ላይ አሁን እንደ አንድ ታጣቂ ቡድን ሆነው ለድርድር ሲቀመጡና የትግራይን ህዝብ ወክለን የመጣ ነው ሲሉ በጣም ትልቅ ልዩነት አለው። ለዛ ነው ይመስለኛል መንግስትም አሁን በዚህ ሰዓት ይህን ያመጣው፣ የትግራይን ህዝብ ወክለው እንደሚመጡት ከተቆጠረ በጣም ትልቅ ጉልበት ይዘው ነው የሚመጡት። የህዝብ ድምጽ ይዘን መጠናል የሚል አንድምታ ስለሚኖረው እንደ አንድ ታጣቂ ቡድን መታየት አለባቸው በሚለው ከተካሄደ ራሱን የቻለ ሌላ ጉዳይ ይሆናል። ከዚህ በፊት ገና የድርድር ጉዳይ ሲነሳ የዛሬ ዓመትም ገደማ በህወሓት በኩል የእውቅና ጉዳይ ነበረ። መንግስትም የኢትዮጵያን መንግስት እንደ መቀበልም እንዳለበት እንግዲህ እስኪ የሚሆነውን እናያለን። ዞሮ ይሄ ነው መረጃው። ሌላኛው መረጃ የችሎት ጉዳይን የሚመለከት ነው። ዛሬ አሁን ይህንን መረጃ በምንሰጥበት ሰዓት ጋዜጠኛ መዓዛ መሐመድ እና ጋዜጠኛ ጎበዜ ሲሳይ እንዲሁም ደራሲ አሳዬ ደርቤ በፌዴራሉ ፍርድ ቤት ልደታ ምድብ ችሎት የዋስትና ጉዳያቸውን በተመለከተ ብይን ለማግኘት ችሎት እንደሚቀርቡ ነው የሚያሳየው። እንግዲህ ምናልባት በዚህ ችሎት አሁን ውጤቱን አላየንም። ዋስትና የሚፈቀድላቸው ከሆነ የምናይ ይሆናል። ክስ በይፋ ተመስርቶባቸዋል። የክሱ ይዘት የዋስትና መብትን የሚያስከለክል ነው አይደለም የሚለው ክርክር እንደተደረገበትና የፍርድ ቤቱ ብይን እየተጠበቀ ስለመሆኑ ነው መረጃዎች የወጡት። ዛሬ ይሄ ብይን የሚያገኝ ይሆናል። ሌላኛው መረጃ ከብልጽግና ስራ አስፈጻሚ ኮሚቴ የወጣ መረጃ በጅጅጋ ስብሰባ እንደሚያደርግ የወጣ መረጃ አለ። እንግዲህ ስብሰባ የ2015 ይፋዊ የፓርላማ መክፈቻ ስነስርዓት ከመከናወኑ የቀናት ልዩነት ነው የሚኖረው። በሚቀጥለው ሳምንት የፓርላማ መክፈቻ በሀገሪቱ ሕግ መሰረት እንደሚኖር ይጠበቃል። ሁለቱ ፓርላማዎች በፕሬዝደንቷ ንግግር እንደሚከፈቱ ይጠበቃል። በእነዚህ ጊዜያት ቢያንስ በ2015 የሚኖሩ አንኳር የመንግስት አቅጣጫዎች ይለዩበታል ተብሎ ነው የሚጠበቀው። ሕጉም እንደዛ ስለሚል እነዚህን በሚቀጥሉት የመረጃ ሰዓታችን ይዘን የምንመጣ ይሆናል። በለጠ፣ በድጋሚ አመሰግናለሁ። የተከበራችሁ ተመልካቾቻችን፣ የነጻ አንደበት የዚህ ክፍለ ጊዜ መረጃዎቻችን እነዚህ ናቸው። ተጨማሪ መረጃዎችን ይዘን እስከምንገናኝ ሰላም ቆዩን።